የኢትዮጵያ መንግስት ገና ያላለቀ የሰሜን እዝ ተጠቃ አይነት ድራማ ደርሶ ለትወና የሚሆን ሰዎች መልምሎ ለትርኢቱ ተዘጋጅቶ ፊስካዋን እስክትነፋ እየተጠበቀ ይመስላል። ለዚህ ድራማ ዝግጅት ከመድረኩ በስተጀርባ ለሚያደርገው ልምምድ ይሆን ዘንድ የ humanitarian truce ስምምነት በሚገባ እየተጠቀመበት ያለ ይመስላል። የትግራይ ህዝብ ከምድረ ገጽ ለማጥፋት በይፋ የተጀመረው ዘመቻ ጥቅምት 24 2013 ዓ.ም የሰሜን እዝ ሰራዊቴ የእናት ጡት ነካሾች ወጉብኝ ብሎ ትራጀዲያዊ በሆነ መንገድ ካሳወጀ በኋላ ይኸው አሁን ከአንድ ዓመት ተኩል ማለትም ከ500 ቀናት በላይ አስቆጥሯል። በእነዚህ አሰቃቂ የ500 ቀናት ውስጥ በአካል ያላየነው ነገር ግን በአእምሯችን እጅግ በጣም ክፉ እንደሆነ የሳልነው ዲያብሎስን የሚያስንቅ ተግባር ፈጽመዋል። ይህች ሀገር በመልካም ገጽታዋ በዓለም ትታወቅበታለች የተባለውን ነገር በትግራይ ላይ ብቻ በእነዚህ 500 ቀናት ምን አይነት ህዝቦች እንዳቀፈች አይተን በደንብ አውቀናታል። ሰላም ጤና ይስጥልኝ የዲጂታል ወያኔ ሚዲያ ተመልካቾቻችን፣ በዛሬው ትንታኔያችን የብልጽግና አስተዳደርና የሰብአዊነት ስምምነት ድራማ እንዴት እየተንቀሳቀሰ ነው፣ አፄያውያን ዲያስፖራና የትግራይ ዲያስፖራ ትግል ውጤትን በተመለከተ የአሜሪካ ረቂቅ ህግ S 3199 የመጀመሪያ ዙር መጽደቅን አስመልክቶ በውስጡ ምን ምን አካቷል የሚለውንና ሌሎች ተያያዥ ጉዳዮችን ላይ አካተን ይዘናል። አብራችሁን ቆዩም። በትግራይ ተወላጆችና በትግራይ ምድር ውስጥ በዚህ አንድ ዓመት ተኩል ያስቆጠረው የዘር ማጥፋት ዘመቻ የተፈጸመው ሰይጣናዊ ድርጊት ዓለም ያወቀችው ገና 1 በመቶም አይሆንም። ምክንያቱም በእነዚህ 500 ቀናት ውስጥ ያልተደረገ ያልተሞከረ ሰይጣናዊ የክፋት አይነት የለም። በእነኚህ 500 ቀናት ውስጥ በዓለም ባልታየ መልኩ በሚሊየን ሰው ከሚኖርበት ቀየው ላይ ተፈናቅሏል። የትግራይ ከተሞች ካለምንም ወታደራዊ ኢላማ በከባድ መሳሪያ ተደብድበዋል። በመቶ ሺዎች ሴቶችና ህጻናት መነኩሴዎች ሳይቀሩ ተደፍረዋል። አባቶችና እናቶች፣ አረጋውያን ሳይቀሩ ተረሽነዋል። ሰላማውያን ወጣቶች በመሰብሰብ ተገድለው በገደል ተወርውረዋል። በግድያው ትራጀዲ ዓለም አዝና ሳትጨርስ ሌላ ከዛ የባሰ እስከነ ህይወቱ የሚጠበስባት ሀገር ኢትዮጵያ ብቻ ናት። የሰው ስጋ ለመብላት ከዳቦና ከእንጀራ የሚመረጥባት ሀገር ይህች ሀገር ብቻ ናት። ልጆች ወላጆች ፊት ተገድለው በስርዓቱ መቀበር ይቅርና አፈር እንዳይለብሱ ተከልክለው የጅብና አሞራ ሲሳይ ሆነዋል። አፄያዊት ኢትዮጵያ የምትመካባቸው ውብ ቅርሶቿ ፈርሰዋል፣ ተዘርፈዋል። የሃይማኖት መሪዎች ምዕመኑ ፊት ቆመው የሚሰብኩባቸው ፈጣሪ የሚመለክባቸው አብያተ እምነቶችን ወድመዋል። መናንያንና ዓለም የማያውቁ መነኩሴዎች በማንነታቸው ምክንያት ተገድለዋል፣ ተፈናቅለው ተባርረዋል። በዚች አፄያዊት ሀገር ውስጥ በራሷ ሕዝብ ላይ እንደዚህ ተነግረውና ተዘርዝሮ የማያልቅ ክፋት የተሰራ በማንም ሌላ ሀገር የለም። አሁን በዚህ ሰዓት ለዓለም የትግራይ ተወላጆች በማንነታቸው ምክንያት ከታሰሩበት ቦታ ፈትቼ ለቅቄያለሁ፣ የፖለቲካ ምህዳር አስፍቼዋለሁ የምትለው ነገር ግን በመላ አማራ ክልል ያሉ ባለሀብቶችና ምሁራን ለይታ በእስር የሚማቀቁባት ሀገር፣ ከአዲስ አበባ ታፍሰው በደቡብ ክልል ዋቸውም የሚባል ቦታ እርግዞች በእስር ቤት የሚወልድባት ሀገር ይህቺ አፄያዊት ኢትዮጵያ ብቻ ነች። እነኚህ ለመዘርዘር የተሞከሩ ግፎች በትግራይ ሕዝብ ላይ ከተሰራው አንጻር ሲታይ ከውቅያኖስ በማንኪያ እንደማንሳት ነው። አሁን ደግሞ እነዚህ ተስፋፊ ኃይሎች በመስፋፋትና መጨፍጨፍ ባህላቸው ነውና ልክ በምዕራብ ትግራይ እንዳደረጉት የጄኖሳይድ ተግባር በሌላ ክልልም እየተገበሩት ይገኛሉ። የኦነግ ቃል አቀባይ የሆነው ኦዳ ታርቢ በትዊተር ገጹ እንደለጠፈው የአማራ መንግስት የሚደግፋቸው ተስፋፊ ኃይሎች በቤንሻንጉል ጉሙዝ መተከል ዞን የዘር ማጥፋት ዘመቻ እያካሄዱ መሆናቸው አጋርቷል። ይህንን ደግሞ በ21ኛው ክፍለ ዘመን በምዕራብ ትግራይ የተፈጸመው የከፋው የዘር ማጥፋት ተግባር መሆኑንም አውስተዋል። የዚህ ክልል ነዋሪ የሆኑ ህዝቦችም ቢሆኑ እንደሌላው በቲቪ ወጥቶ የሚጮሁላቸው መሪና የሚያቀጣጥልላቸው አክቲቪስት አጡ እንጂ አኖሌን የሚያስንቅ የጅምላ መቃብር የተለመደባት ቦታ ከሆነች ቆይታለች። ለዚሁ እንደ ዋና ምቹ አጋጣሚ ተደርጎ የተወሰደው የጸጥታ ችግር በሚል ሽፋን የታወጀው አካባቢውን በኮማንድ ፖስት እንዲተዳደር የተወሰነበት ሂደት ተስፋፊ ኃይሎች እንደፈለጉ እንዲፈነጩበት ከተደረገው አካባቢ አንድ ነው። የራሱን ህዝብ ህልውናውን ለማጥፋት እነኚህ ግፍና መከራ የተጠቀመ መንግስት የዚች ሀገር መንግስት ብቻ ቢሆንም ይህንን ግፍና መከራ በራሱ አቅም ገርስሶ ያረጋገጠ ህዝብም የትግራይ ህዝብ ብቻ ነው። የትግራይ ህዝብ ህልውናውን ያረጋገጠው በውስጥና ከውጭ በከፈለው መስዋዕትነት መሆኑ ግልጽ ነው። ይህች ሀገር ኢህአዴግ ከመፍረሱ በፊት አርማጌዶናዊ ናዳ እንዳይመጣባት የተነበየች ሀገር ዓለም በደንብ ስታውቃት የክፋት፣ የተንኮል፣ የጭካኔ ምንጭ የት እንደሆነ ያውቁና እነዚህ መዓቶችና መዘዞች ባለሙያ መሆን የሚፈልጉ ጨካኞች የሚጎርፍባት ሀገር መሆኑ አይቀርም። ምክንያቱም ፈሪዎችና ጨካኞች የሚገኙባት ሀገር ሆናለችና። በመሆኑም እንደ አንድ መልካም ሀሳቢ አስተሳሰብ በዚህ በብልጽግና ዘመን በተፈጸሙ ሁሉንም አይነት ዘግናኝ ድርጊቶች ሀገር በተረጋጋ መንገድ መጓዝ አልቻለችምና አሁን የቀራት አማራጭ ግን መጥፎውን መንገድ በመተው መልካሙን መንገድ ብቻ መሞከር ይገባቸው ነበር። ይሁንና ለቀዳሚው ዙር የትግራይን ህዝብ ከምድረ ገጽ ጠራርጎ የማጥፋት ጦርነት እየተገለገሉበት የድራማው አይነት አሁን በ humanitarian truce ስምምነት ሽፋን የራሳቸውን ወታደራዊ ኃይል እያደራጁ መሆኑ እየታየ ይገኛል። ምክንያቱም የብልጽግና መንግስት ሰብአዊ እርዳታ ማስገቢያ ኮሪደር በመክፈት ፍሰቱን እንዲፋጠን ለማድረግ ተስማምቻለሁ በማለት በአደባባይ ቢያሰማንም የስምምነቱ ምንጭ ምን እንደሆነ ባለመታወቁ ምክንያት ከስምምነቱ በኋላ ያሉት 5 ቀናት ግን ለእርዳታው ፈላጊ የትግራይ ህዝብ ቀን በጨመረ ቁጥር የመከራው መጠንም እየጨመረ እንጂ የተለወጠ ነገር አለመኖሩ የትግራይ መንግስትና የተለያዩ ተቋማት እየገለጹ ይገኛሉ። በብዙ ግለሰቦች ደረጃም ይህንን ግራ ያጋባ ጉዳይ እየተነሳ ይገኛል። ቤልጅየማዊ ተመራማሪ ቲን ቫንደር ቤምት እንዳለው የኢትዮጵያ መንግስት ውሸት ማቆም አለበት። ከህዳር 2020 ጀምሮ ሰብአዊ እርዳታ ወደ ትግራይ እንዳይደርስ የዘጋውና ያሰናከለው በራሱ በሀገሪቷ መንግስት ነው። ይሄ በኦቻ የተሰነደ ነው። 99% የሚሆነው ትግራይ ላይ የተፈጸሙ ወንጀሎች በፌዴራል መንግስትና አጋሮቹ እንደተፈጸሙ ሰንደዋል። የዛሬም ከዚህ የተለየ አይደለም ይላል ቫንደር ቤት የብልጽግና መንግስት ኮሚኒኬሽን መግለጫን በመቃወም። ውብር የተባለ ለትርፍ ያልተቋቋመ ድርጅት On Point በሚለው አምድ ላይ ምግብ የለም፣ መድኃኒት የለም፣ ኤሌክትሪክ የለም፣ እውነተኛ ህይወት በኢትዮጵያ ትግራይ ክልል በሚል ርዕስ ይዞት የወጣው ጽሑፍ የኢትዮጵያ መንግስት 5 ሚሊዮን የትግራይ ህዝብ በእውነተኛ የእስር አያያዝ ነው የያዛቸው ይላል። በአፈኛው ለገሰ ቱሉ የሚመራው ኮሚኒኬሽን አገልግሎት ባወጣው መግለጫ ደግሞ የተኩስ ማቆም ካወጀ በኋላ ሳምንቱን ሙሉ ወደ ትግራይ ክልል የሰብአዊ እርዳታ በአየር እንዲያጓጓዙ ለተለያዩ ዓለም አቀፍ ረድኤት ድርጅቶችን ፈቅዶ በዚህ መሰረት መድኃኒት፣ የሕክምና ቁሳቁስ፣ ገንዘብና አልሚ ምግቦችን በተቻለ መጠን በአየር እየገባ ነው በሚል ያፈጠጠ ያገጠጠ ውሸት ዋሽቷል። የብልጽግና መንጋ መንግስት በአፈኛ ለገሰ ቱሉ በኩል አድርጎ ለዓለም አቀፍ ማህበረሰብ የትግራይ ታጣቂዎች በኃይል ከያዙበትና ሰላማዊ ሰውን መያዣ ካደረጉባቸው የአፋርና አማራ ክልሎች ወረዳዎች ለቀው እንዲወጡና ለተኩስ አቁም ውሳኔው ተገዢ እንዲሆን በሚል ሽፋን እያደረገ ያለውን የወረራ ቅድመ ዝግጅት እየተጠቀመበት መሆኑ ታውቋል። ምክንያቱም መንጋው በመንግስት በመግለጫቸው የሰብአዊ እርዳታ እንዲሳካ ከፈለጋችሁ ከያዛችሁት መሬት ልቀቁ ብሏል። በግልጽ አማርኛ እርዳታን ለጦርነት ማስፈጸሚያ ውየዋለው። ምግብ ከፈለከ ቦታ ልቀቅ፣ መድኃኒት ከፈለከ በጦርነት የያዝከውን ቦታ ልቀቅ፣ አለዛ ህዝቡ በረሃብ ያልቃል እንጂ አንዳች ነገር አይገኝም ማለታቸው የትግራይ ኃይል የወታደራዊ ስትራቴጂክ ቦታዎች ካለ ውጊያ እንዲለቀቅላቸው ካላቸው ፍላጎት መሆኑ መገንዘብ ቀላል ነው። ይሄ ማለት በግልጽ አማርኛ ሰብአዊነትን የረሃብና የጦርነት ማስፈጸሚያ አድርጌዋለሁ ማለታቸው ነው። ምክንያቱም ምዕራብ ትግራይን በሻዕቢያ፣ በፋኖና በሌሎች ክልል ኃይሎች አስወርሮ ይልቀቁልኝ ማለት ለምን ዓላማ መሆኑ ግልጽ ያደረገ ይመስላል። የማንንም አልሰማም አይነት ወረራ የለመደ መንግስት አሁን ግን ከፊቱና ከኋላው ሁለት ከአቅሙ በላይ የሆኑ ትላልቅ እንቅፋቶች የገጠሙት ይመስላሉ። የመጀመሪያውና አንኳር እንቅፋቱ የትግራይ ሰራዊት አልቆረጠም ባይነት ሲሆን በጦርነት ሊያሸንፍ እንደማይችሉና ከራሳቸው በተጨማሪ ከተደበቀበት ዋሻ ጎትተው ያመጡትና ኖቤል ሽልማት ያሰጡት ወዳጆቹ ጭምር ደካማነቱና ጭካኔው ማወቃቸው ነው። ለዚህም የትግራይ ዲያስፖራ ፋሽስታዊነቱን ያጋለጡበት የትግል ውጤት የሆነው የተለያየ ማዕቀብ የወረደበትና እየወረደበት የሚገኘው የዲፕሎማሲ ኪሳራው ሁለተኛው የተስፋፊዎቹ ህልም የሚያከሽፍ እንቅፋት ሆኖባቸዋል። በተለይም የ HR 6600 እና የ S 3199 ረቂቅ ህጎች በደም የተጨማለቁበት ዓመታትን በማስታወስና ህልውናቸውም ጭምር ስጋት ውስጥ የከተተ የውሳኔ ሀሳብ ሆኖ ስላገኙት ተቀባይነት አግኝቶ እንዳይጸድቅ ለማድረግ ያልፈነቀሉት ድንጋይ የላቸውም። እነኚህ ረቂቅ ህጎች እንዳይጸድቁ ሂደቱን ለማደናቀፍ በቢሊዮን ዶላሮች እያፈሰሱበት፣ እነሱ ግን ባንክና ታንክ በእጃቸው ይዘው የለመዱት የቲቪ ጣቢያዎችን TPLF የአሜሪካ ኮንግረስ ከፍላ ነው እያስወሰነችብን ያለው፣ ሀገር የማፍረስ ሴራ የሚል ቅጽል ስም ሰጥተው ከምሁር እስከ አርሶ አደር እያስተነተኑት ይገኛሉ። አሁን ደም የፈሩትን የቀረላቸው የማይመስል ሁለቱ ኢትዮጵያንና ኤርትራን የሚመለከቱ የአሜሪካ ረቂቅ ህጎች ውስጥ የ S 3199 በአሜሪካ ሴኔት የውጭ ግንኙነት ኮሚቴ ጸድቆ አንድ ደረጃ ወደፊት ተጉዟል። ይህንን ረቂቅ ከዚህ በኋላ በኮንግረሱ ጸድቆ ፓርላማ ቀርቦ ፕሬዚዳንቱ ሲፈርሙበት ህግ ሆኖ ይወጣና በትግራይ ላይ ያወረዱትን የግፍ ዝናብ አንድ በአንድ ተጠያቂ እስኪያደርጋቸው የትግራይ ዲያስፖራ አሁንም ትግሉ ማቀጣጠል ይኖርበታል። S 3199 የተባለው በኢትዮጵያ ሰላምና ዲሞክራሲ ማበረታታት ወይም በእንግሊዝኛ ስሙ The Ethiopia Peace and Democracy Promotion Act በሚል የቀረበው ረቂቅ ህግ በኢትዮጵያ፣ በኤርትራ እንዲሁም በጦርነት ተሳታፊ ናቸው በተባሉ ግለሰቦች ላይ ጠንከር ያለ ማዕቀብ ለመጣል የተዘጋጀ ነው። አሜሪካ ድሮም የነቀዘ ስንዴ ነበር የሚልኩልን ሲሉ የነበሩ የብልጽግና ድልብ ተላላኪዎች ሁኔታውን ሲያዩት ስላላማራቸው እባካችሁን ሀገር ያፈርስብናል በሚል ሰበብ አጼያውያን የአማራ ጽንፈኛ ዲያስፖራዎችን እንዲቃወሙት ሲያደርጓቸው ከርመዋል። ይሁንና የአሜሪካ መንግስት በሰልፍ ጋጋታና ጩኸት የሚለውጠው ነገር አልሆነም።
ምክንያቱም በስሙ ለመጥራት ታላቋን አሜሪካን ጨምሮ ምዕራባውያኑ ለምን እንዳልፈለጉ ባይገባንም ተግባሩ ግን ጄኖሳይድ እንደሆነ ከዓይናቸው የተደበቀ ሊሆን አይችልም። ለመሆኑ የ S 3199 ረቂቅ ሕግ በውስጡ ምን አካቷል? በኢትዮጵያ ውስጥ የተከሰቱ የዘር ማጥፋት ወንጀሎችን፣ የጦር ወንጀሎችን፣ የሰብአዊነት ወንጀሎችን ወይም crime against humanity ማጣራት እንዲደረግ ይደነግጋል። ለኢትዮጵያ የሚደረገው የመከላከያ፣ የጸጥታ ደህንነት ላይ የሚደረግ ድጋፍና ትብብር ይቋረጣል። ለኢትዮጵያና ኤርትራ ከዓለም አቀፍ የ financial ተቋማት የሚሰጡ ብድሮች ወይም የብድር ማራዘሚያዎች፣ ከለጋሽ ሀገራትና ግለሰቦች እንዲሁም ከዲያስፖራዎችም ጭምር የሚገኝ የፋይናንስ ድጋፍና የቴክኒክ ድጋፎች እንዳይፈቀዱ ይከለክላል ረቂቅ ሕጉም። በኢትዮጵያ የሚደረጉ የሰላም፣ የመረጋጋትና የዲሞክራሲ ግንባታ ጥረቶችን በሚያደናቅፉ ግለሰቦች ላይም የንብረትና የጉዞ እግድ ላይ ይተላለፍባቸዋል። ለዛሬ የያዝናቸው እነዚህን ይመስላሉ። እናመሰግናለን።
ንሰቦ ቤተይ ክኢላ ዘሕለፈት ሕማቕ።
ንሰቦ ቤተይ ክጠፍኡ ዝደልዩ እቶም ዝሓመቑ።
ንሰቦ ቤተይ ኩሎም ዝቐንኡላ መዝገብ ታሪኽ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ሰጋር ሰጋር ሰጋረይ ሰጋር ሰጋር